ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁልኝ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ወሊላ አልሐምድ ወሊላ አልሐምድ ሚና። እንዴት ናችሁ እናንተ? ሰላም ናችሁልኝ? ያላህ ራህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን እያልኩኝ በየዓለሙ የምትገኙት ወንድሞች አላህ ይጠብቃችሁ። እንዲሁም በየሀገሩ ያለ አግባብ የሚጨኮኑ ህዝቦቻችን ወንድሞች፣ እናት አባቶች አላህ ፈረጃውን ቅርብ ያድርግልን። ወደ ፍልስጤም፣ የመን፣ በሁሉም ሀገራት የሚጨኮኑ ህዝቦችን አላህ ፈረጃውን ቅርብ ያድርግልን። እንዲሁም ሀገራችንን አላህ ሰላሙን ያወርድልን፣ በቃችሁ ይበለን። ሀገር እናት ናትና ከባድ ነው። ሀገራችን አላህ ሰላም ያድርግልን። እንግዲህ ኢንሻአላህ ሁላችሁም በዱዋችሁ በጸሎታችሁን አስቧት ማለት ነው። ሰላሙን እንዲያመጣልን ሀገራችን በቃ ሰላም ሰፍና ሁላችንም ለመግባት እንደው ጉጉት እንዲኖረን አላህ ያብቃን። መቼም የሰው ልጅ ኑሮ ኑሮ ሀገሩ መግባቱ አይቀርም። ነገር ግን ሰላም ከሌለ ደግሞ ምን ልሰራ ነው፣ የትስ ልቀመጥ ነው፣ የባሰ ጭንቅ ነው እያልን ምናልባት አንዳንዶቻችን ያው ካለው ነባራዊ ሁኔታ ወደ ኋላ የምንቀርት ወንድሞች አይጠፋምና በተለይ በቦታው ጦርነቱ ይሄ የሚከሰተው ቦታው ላይ ላለን እኛ ራሳችንን የምናውቀው ማለት ነው ምን ያህል እንደምንጨነቅና ወይ ከቤተሰብ አንሆን ወይ ከራሳችን አንሆን እያልን የባሰ ጭንቀት ውስጥ ነው የምንገባው ማለት ነው። እና ከዚህ አንጻር እስቲ በያለንበትን አላህ ሰላሙን እንዲያመጣልን ዱዓ እናድርግ ማለት ነው። ኢንሻአላህ ጸሎት ዱዓ በማድረግ ሀገራችን ሰላም እንድትሆን የሁላችንም እንትኑ ግዴታችንን እንወጣላለው። በመቀጠል እንግዲህ ዛሬ እንግዲህ ገብቼባቸው አላቅም፣ ግን እነዚህ እህቶች ዛሬ ገብቼ ዛሬ ተጭኜ መጥቻለሁ ማለት ነው። እንግዲህ ታምኔቴን እንዳያችሁት ከባድ ነው እውነት የሰው ልጅ ወዴት ነው የምንሄደው የሚለውን ጥያቄ ይፈጥራል። እህትና እህት እንደዚህ ሚዲያ ላይ ይናክል መልስ መመላለስ አግባብ ነው ብዬ አይደለም። እውነት ለሁሉም ነገር ልክ አለው። ማንኛውም ነገር በምንሰራው ሰዓት ሁሉም ነገር ስርዓት ሊኖረን ይገባል ማለት ነው። ምንም ቢሆን ይሄ ሚዲያ ነው። የቤተሰቦቻችንን ሁለታችን እንግዲህ ሁለቱም እህታሞች ናቸው። ሚዲያ ላይ እንግዲህ የነሱን ፎቶ ለጥፎ በእነሱ መልክ ያልገባ ማንም የለም ማለት ነው። በቃ ዘንድሮ በሩታ በሜላት በእነ አብርሽ ሆኗል ማለት ነው። እና ያው ካለው ነባራዊ ሁኔታ ስለሆነ ሰውም አይፈረድበትም። ነገር ግን ልክ አይደለችም ሩታም ማለት ነው። ሜላትም ልክ ናት እያልኩኝ አይደለም። በነገራችን ላይ ግን ሩታ ደግሞ በዚህ ልክ ምንም ቢሆን ታላቅ ናት፣ እህት ናት፣ ታላቅ ናት፣ ልትከበር ይገባል ማለት ነው። አንድ ሰው ሲሳሳት አይተን እኛም መሳሳት የለብንም። ምክንያቱም ነገራቶች ምንም ያህል ቢበላሹ በውስጥ ማስተካከል እንችላለን ማለት ነው። So ምክንያቱም ዛሬ ያስተዛዝበናል። ዛሬ የሰራናቸው ቪዲዮዎች ነገ ያስተዛዝበናል። መታረቅ አለ፣ ጥልም እንዳለ ሁሉ መታረቅ አለ ማለት ነው። አይደለም ከእናት ልጅ ይቅርና ባዳ ለባዳ እንኳን ተጣልቶ ብዙ ቦታ ደርሰን ለብዙ ቦታ ተፋጅተን እንኳን የምንታረቅበት ሁኔታዎች ጊዜያቶች ይኖራሉ ማለት ነው። እና ያ ጊዜ ስለሚመጣ በሚዲያ እንደዚህ አፍላፊ መካፈቱ አግባብ አይደለም። አንቺ እንዲነሽ አንተ እንዲነ ይሄ አግባብ አይደለም በጥቅሉ ማለት ነው። እና ሩታ ሰብር አድርጋለች። ነገር ግን እንዳስተዋይነቷ በእርግጥ አዎ ትዕግስት አድርጋለች፣ አላደረገችም ያልኩኝ አይደለም። ነገር ግን በውስጥ የምትመልሰው ነገር ነበረ። ምን ችግር አለ በውስጥ ማስተካከል የሚጠበቅባት ቤተሰቦቿ የራሷ ናቸው። ዛሬ አብርሽን ለማግኘት ዋጋ እንደከፈለች ሁሉ ቤተሰቦቿን ለማስተካከል ደግሞ ዋጋ መክፈል ነበረባት ብዬ ነው የምለው። ምክንያቱም ዋጋ የምንከፍለው ምንድን ነው? በሚዲያ ወተን ሳይሆን በውስጥ መስመር ሁሉም ነገር ማድረግ በቃ ማለት መጨረስ እንችላለን ማለት ነው። ሚዲያ እኛን አይወክልም። ማንነታችን ይገልጻል እንዴ? ሚዲያ አይገልጽም። እኔ መጥፎ ከሆንኩኝ እኮ ጥሩ ሁኜ ነው ሚዲያ ላይ የምወጣው ማለት ነው። ምክንያቱም ሰዎች እንደስብ ለሰዎች ጥሩ አርአያ እሆናለሁ ብዬ ስለማስብ እዚች ጋር ጥሩ ትምህርት አስተላልፋለሁ ብዬ ስለማስብ መጥፎ ገጽታዬን እንኳን ከሚዲያ ጀርባ አስቀምጬው ነው የምመጣው እንጂ ሚዲያ ላይ ይዤው አልወጣም ማለት ነው። ስለዚህ እኛም በሰማነው ባወቅነው ልክ ሩታ ልክ ናት፣ ሜላት ልክ አይደለችም፣ ሜላት ልክ ናት፣ ሩታ ልክ አይደለችም ብለን መፈረጅ የለብንም። ከተናገሩት አንጻር ግን ማለት ሩታ ልክ አይደለችም ስንል ሩታ ጥሩ ጸባይ ያላት፣ ሜላት መጥፎ ጸባይ ያላት ብለን ባህሪያቸውን መግለጽ አንችልም። So ባህሪያቸው በፍጹም መግለጽ አንችልም። ምክንያቱም ሚዲያ ነው። ሚዲያ ላይ በሚወጡ ሰዓት ምን አይነት act ማሳየት እንዳለብን ሁላችንም ግልጽ ነን ማለት ነው አይደለ እንዴ? ለሁላችንም ግልጽ ነው። መጥፎ ባህሪ ይዤ መምጣት አለብኝ ካልኩኝ ያን የሚጻፉ comment ኦች ለእኛ understand ስለሚያደርጉ ይጠቅመናል ብለን ስለምናስብ በዛ ልክም ልንወጣ እንችላለን። Or ደግሞ የራሳችን ገጸ ባህሪ ተላብሰን ልንወጣ እንችላለን። ወይም ደግሞ የሌለንን ጸባይ ደግሞ ተላብሰን ጥሩ ሆነን አሻሽለን ደግሞ ልንወጣ እንችላለን ማለት ነው። ምክንያቱም ለምንድን ነው? ሚዲያ ነው። ገብቷችኋል አይደለ? ሰዎች በምን መልኩ ነው መሳብ ምንችለው ብለን ነው ራሳችን አሳምረን የምንወጣው ማለት ነው እንጂ የራሳችን ገጸ ባህሪ ያለብንን የራሳችን ገጸ ባህሪ ተላብሰን አይደለም የምንወጣው። ይህ ሁላችንም ጋር ያለ ነው ማለት ነው። አንወሻሽ። So ስለዚህ ሩታ ምንም ያህል ብትታገዝም በውስጥ መስመር ማስተካከል፣ ለምንድን ነው ቪዲዮ መሰራው ብላ even እናት አባቷ አሉ፣ በእነሱ ማስጠየቅ ትችላለች። በዚህ ልክ እህቷን የባቷን የቤተሰቦቿን እንትን ከምትን መልስ ከምሰጣት ማለት ነው። አንደኛ ታላቅ ናት፣ ሁለት ደግሞ በዚህ ልክ ደግሞ የቤታቸውን ገበና ከምሰጥ፣ በእርግጥ እሷ ሜላት ከተናገረችው ሩታ ትበልጣለች ማለት አይደለም። ሩታ የኔ ብዙ ነገር አስቀይማለች ማለት አይደለም። ያ ማለት አይደለም። ነገር ግን ከታገሰች አይቀር እሷ ናት ረግጣ የወጣችው የነበረው። ይቅርታ መጠየቅ የሚኖርባትም እሷ ናት። ራሷን ዝቅ ማድረግም ሰብር ማድረግ ትዕግስትም ማድረግ መሆን ያለባትም በእሷ ነበረ ማለት ነው። ምክንያቱም የሰው ልጅ አጥፍቶ ሲወጣ የራሳችሁ ጉዳይ ሳይሆን ያ ያጠፋውን ተመልሰን ማስተካከል መቻል አለብን። ምንም ቢሆን ቤተሰብ ነው አይደል እንዴ? ነገ ዞረን እንገናኛለን ማለት ነው። እህት አትቆረጥም። እህት እህት ናት፣ ወንድም ወንድም ነው። ያኔ ከነሱ ጋር ከነአብርሽ ጋር ተደባለቀች ማለት እሱ ይጥላታል ማለት አይደለም። እሱም ቢሆን እኮ እነሱም ቢሆን እኮ እነ ሩታ ሰላም ቤተሰቦቻቸው ሰላም ሲሆን እኮ ይወዳሉ እንዴ። ማንኛውም ሰው አይደለም ሩታን አክል አገኘባት ቤተሰብ ይቅርና ጎረቤት ለጎረቤት እንኳን ሳይስማሙ ሲቀር ምን ያህል ነው የሚጨንቀን ማለት ነው። ገብቷችኋል አይደለ? ስለዚህ የሩታ ሰላም ማግኘት የእነ አብርሽ ሰላም ማግኘት ነው። የሩታ ቤተሰቦች ሰላም መስፈን ማለት የእነ አብርሽ ቤተሰብ ሰላም መስፈን ማለት ነው። ሁለቱም ቤተሰቦች የሚፈልጉት ይመስለኛል ነውም ጭምር ነው። ምክንያቱም እንዴት ነው ሰላም መሆን የማይፈልጉት? ይፈልጋሉ፣ ግን ነገራቶቹን ለማስተካከል ጥግ ድረስ መድረስ አለባቸው ነው የሚለው ማለት ነው። እሱም በሚዲያ ሳይሆን በውስጥ መስመር ማለት ነው። እና ለዛ ነው ልክ አይደለሽም ያልኩት በሚዲያ ወጥታ መናገሯ ነው። ምክንያቱም አንደኛ ረግጣቸው ወጥታለች፣ በተኙበት ነው የዛን የምታስታውሱ ከሆነ እንግዲህ ማንም አላየኝም ስወጣ ብላለች። ስለዚህ በተኙበት እስከወጣች ድረስ አጥፍታለች፣ ረግጣ መውጣት የለባትም። ያ እስከሆነ ድረስ ደግሞ አስባ በውስጥ ለሚመጡት ብዙ ነገር ሊናገሩ ይችላሉ ቤተሰቦቿ። ጥፋተኛ እስከሆነች ድረስ ያን ጥፋተኝነቷን ደግሞ ራሷን ዝቅ አድርጋ ቤተሰቦቿን ሄዳ ይቅርታ መጠየቅ አለባት ነው የሚለው ማለት ነው። ምክንያቱም የሚስተካከለው እሷ ይቅርታ ስትጠይቅ ብቻና ብቻ ነው እነዛ ቤተሰቦች ሰላም የሚሰፍነው የምለው ይቅርታ ሲጠይቁ ብቻና ብቻ ነው የሚለው ማለት ነው። ሌላው ሜላት ስለ መዳም ቅመሞች ተናግራለች። ስለ መዳም ቅመሞች በዚህ ልክ መናገር አይጠበቅብሽም። ምክንያቱም እኛ ስርዓት ያለን ሰው ነን። ሰው ቤት ሰርተን ፈግተን even እንኳን ለመቀመጥ ትንሽ እንኳን ሰዓታት ማናገኝ እህቶች ነን ማለት ነው። So ስለዚህ በዚህ ልክ የመዳም ቅመሞች እኛን መሳደብሽ እኛው አሳድገን እኛው መሳደባችሁ በጣም ያሳፍራል እውነት። ከዚሁ ከአረብ ከአውሮፓ ካሉትን እድገትን አሳይታችሁ ለዚህ ደርሳችሁ ማመስገን ሲገባችሁ፣ ነገር ግን ትንሽ ተነካሁኝ ብላችሁ over የሚሆን ቃላቶችን ለእነዚህ ለመዳም ቅመሞችን ምላስ ስትሰነዝሩ ትንሽ አይቀፋችሁም? ትንሽ አታስቢም? አንቺም ማስተዋል የለም? ሁሉም ነገር እኮ ልክ አለው። ካፋችን የሚወጣውን ነገር እኮ ስርዓት ብናደርግለት ቢያንስ እንኳን ማለት ነው። ይሄን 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 አይደለም። ምን ሆነሽ ነው? በጣም ነው እኮ የተወረገረግሽው እንዴ! እኔ እንደውም ዛሬ ሆን ብዬ ነው ያዳመጥኩሽ ማለት ይሄን ስድብ ስትሳደቢ እና ቢያንስ ትንሽ ደግሞ ስለ እናንተ ልንገር ትያለሽ። ምንድነው የምትነግሪን? እናም ሽንት ቤት እናጥባለን፣ ሀቅ ነው። ሽንት ቤት እናጥባለን፣ ቤት እንጠርጋለን። በቃ ሽንት ቤት አጥበን ነው የምንኖረው። በጥቅሉ የመዳም ቅመሞች ይሄ ነው፣ ሽንት ቤት እኛው እኛ የምናጥበው። በቃ እናንተ ከዚህ ስለጸዳችሁ ነው ልንገራችሁ ወይ ብለሽ ገና የምታስፈራሪው ለእኛ ነው የምትነግሪን እንዴ? ሁሉም እኮ حبيبتي የራሱ የቻለ ቤተሰብ family አለው። ነገር ግን ለወጥ ብሎ አንድና አንድ ራሱ ይዞ ወጣ። ሁላችንም ቢሆን የራሳችን ሳይሆን የዋልነው ለማን ነው? ለህዝብ ነው የምንኖረው። ሁላችንም የመዳም ቅመሞች የት ናቸው? ቢሰሩም ለግላቸው ሳይሆን ለሚኖሩት ለሰው ነው ማለት ነው። ራሳቸው ጎተው ገባሽ አይደለ? በዚህ ልክ ግን እንድትናገሪ አግባቡም አይደለም፣ ደግሞ ማንም አይፈቅድልሽም። እሺ፣ እንደዚህ ስርዓት ያለው ንግግር መናገሩ ጥሩ ነው፣ ለራስሽም ማለት ነው። ራስሽም የምታድጊበት ማንም ያሳድግሽ ታደግ። ለእያንዳንዷ ገብታ subscribe ብታነሳብሽስ እንዴ? እኛው ራሳችን subscribe አድርገን በዚህ ልክ ደግሞ ማውረግረግና መሳደብ ወላሂ አግባብ አይደለም እና ስርዓት ይኑርሽ ማለት ነው። ገብቶሻል አይደለ? የተጣላሹ ከ family ከቤተሰቦችሽን ነው እና ምናልባት አንዳንድ comment ኦቹ ሊናገሩ ይችላሉ። እነሱ ቢናገሩሽም ያው ከምትናገሪው አንጻር ነው። ሚዲያ ላይ አትውጪ፣ ቤትሽ በውስጥ ጨርሽ ነው አብዛኛዎቹ የሚናገሩት ማለት ነው። እና ምን አገባችሁ ተቆርቁረው ሊሆን እኮ ይችላል ለአንቺና ለቤተሰብ። እዚች ጋር ሁለታችሁም ስትፋጁ ሁለታችሁም ስታወሩ እኮ የማን አባት እናት አባታቸው ማን ነው የማን ዘር ነው ይባላል። ከእናንተ አልፎ እናት አባቶቻችሁ እንዲሰደቡ የምታደርጉት እናንተው ራሳችሁ ናችሁ። So ስለዚህ ክብር የምንሰጣቸው ለቤተሰቦቻችን እኛ ነን፣ የምናዋረዳቸውም እኛው ነን ማለት ነው። ከዛ አንጻር ማንኛውም ነገር በሚፈጠር ሰዓት አደባባይ ከመውጣት ይልቅ ሰተር ብሎ በውስጥ መስመር ሁሉም ነገር ማድረግ መጨረስ ትችላላችሁ ማለት ነው። የሰው ልጅ አልሐምዱሊላህ ዛሬ ቴክኖሎጂ ላርቋል እኮ ሚዲያ ላይ በመምጣት እኔ ብቻ ሳይሆን እንዴ ምን ሆናችሁ ነው? ኧረ በኋላ በውስጥ መስመር ሁሉም ነገር ማድረግ ስትችሉ ሚዲያ ላይ አካኪ ዘራፍ ትላላችሁ፣ መልሳችሁ ደግሞ ለመዳም ቅመሞች ትሳደባላችሁ። ኧረ ፈሩ፣ እውነት እፈሪ አንቺ ራስሽ ማለት ነው። ገና ትናንትና መተሽ እንደዚህ ለመዳም ቅመሞች ከፍ ዝቅ አድርገሽ ትሳደባለሽ። ይህ አግባብ አይደለም እና ላፋችን እለከት ይኑረው። ልንበላበት ብቻ ሳይሆን እስኪ ካፋችን ለምንወጣውን ቃል ራሱ ስርዓት ባለው ነገር ብናወራ ጥሩ ነው። ኧረ ቢስሚላ እና ተውረገረግሽ። ስለዚህ ከዚህ በላይ ባታወሪ ጥሩ ነው፣ ስለ መዳም ቅመሞች ማለት ምክንያቱም እድገትን ያገኛችሁት ኬት ነው ነው ያ ሁላችሁም ልንጠይቁ ራሳችሁ ይገባል ማለት ነው። እኛ ልናድግ የቻልነው እድገትን ያመጣነው ኬት ነው ነው ማን ያሳደጋችሁ እናንተ ሁልሽም፣ ወላ አብርሽም ቢሆን ወላ ማንሽም ማለት ነው። ማናችሁም ከእናንተ በላይ ያሉት ትላልቅ YouTuber ኦች ራሱ ያደጉት በመዳም ቅመሞች እኮ ናቸው አይደለ እንዴ? በየዓለሙ የሚገኙት የመዳም ቅመሞች ናቸው፣ የመዳም ሰራተኞች ናቸው እድገትን ያመጣችሁ እንጂ አረቡ መጥቶ subscribe አረጋችሁ ወይስ የትኛው ሀገር ናት subscribe አረጋችሁ? እናንተ የምትከታተላችሁ ማን ናት? የመዳም ቅመም ናት። ስለዚህ ለእሷ እንዴ ምስጋና እንጂ ስድብ አይገባትም። እሺ አንቺም እንድታድጊ መስዋዕትነት ለዚህም ደረጃ እንደው የበቃሹ ማን ነው subscribe አረገሽ? የመዳም ቅመም አይደል እንዴ? ስለዚህ ስነ ስርዓት ላፍሽ ለከት ይኑረው ትንሽ እንኳን ማለት ስርዓት ይኑረው። በዚህ ልክ ተውረግርገሽ ኧረ ሚዝሽ ጠፋ እኮ እንዴት እንዴት ነው እንደው ዛሬ ምን ሌላ ጊዜ አላይሽም ነበረ፣ ግን ይሄን የተሳደብሽ ስድብ ሆን ብዬ ነው እስከ መጨረሻው ድረስ ነው ያየሁት እና አግባብ አይደለም፣ አግባብ አይደለም። ምክንያቱም እድገት የምታገኙ ከመዳም ቅመሞች ስለሆነ ለምትናገሩ ንግግር እለከት ይኑርሽ ነው። ጠይብ ሁለታችሁም ቤተሰብ እህትና ወንድሙ እህታሞች ናችሁ አይደለ? ኻላስ በውስጥ መስመር መጨረስ ትችላላችሁ እንጂ እዛ ጋር ሚዲያ ሽሼ ገዳሚ ሚዲያ ከወጣችሁ ሚዲያ የሚነቅፍም አለ የሚያመሰግናችሁም አለ። ሁለቱም ናቸው። ጥሩነትሽን ብቻ አይደለም ሚዲያ ላይ እስከወጣሽ ድረስ ጥሩነትሽን ማንም አይገልጽሽም፣ መጥፎነትሽም አለው ማለት ነው። እና ሁለቱም ነው ይዘሽ መውጣት ያለብሽ ከቤት ወይም ደግሞ ይህም ስትናገሪ ጥሩ ነገር መጠበቅ የለብሽም አይደለ እንዴ? በቃ ነቀፍም የሚነቅፍም አለ የሚደግፍሽም አለ። በቃ like እና dislike እንደምናደርገው ሁሉ ማለት ነው። አንቺ ንግግርሽ የወደዱት like አደረጉልሽ፣ ስለዚህ የነቀፉሽ ደግሞ በ comment ተናገሩሽ ማለት ነው። ስለዚህ አንቺ በተናገርሽው ልክ አንዷ እህቴ ያው ልክ ነሽ ብላ ሳይመስላት ልክ ነሽ ብላ መተው አትችልም አይደል እንዴ? የተሰማትን መግለጽ መብት ነው። ሚዲያ ላይ እስከወጣችሁ ድረስ ሚዲያ ላይ ሁሉም ነገር ያኔ ሁሉም ሰው የመናገር መብት አለው ሚዲያ ላይ እስከወጣችሁ ድረስ ማለት ነው። በውስጥ መስመር ከተናገራችሁ፣ በውስጥ መስመር ካወራችሁ ማን ነው ዘራፍ ብሎ የሚመጣው? ቤታችሁ አንኳኩ የሚመጣ ሰው አለ? የለም። ነገር ግን ሚዲያ ላይ ስትወጡ ሁለት ነገር ነው አይምሯችሁ አሳምናችሁ መምጣት ያለባችሁ። አንዱ ነቀፋ ነው፣ አንዱ ደግሞ መደገፍ ነው ማለት ነው። ስለዚህ ማናችንም ብንሆን ሚዲያ ላይ ስንወጣ ጥሩ ነገር ብቻ አይደለም መጠበቅ ያለብን፣ መጥፎም ነገር ያኔ negative እና positive ሆኖ ነው በቃ መጠበቅ ያለብን እነዛ ነገራቶች ማለት ነው። Negative አለ positive ም ሆኖ እንደሚመጣ ነው ማወቅ አለብን። ስለዚህ በዚህ ልክ መዳም ቅመሞች መሳደብሽ አግባብ ነው ብዬ አልልም።
ስርዓት ብንይዝ፣ እንደው ላፋችን ትንሽ እለከት ቢኖረው ጥሩ ነው ባይ ነኝ። እንግዲህ ሩታንም ያው ልክ ነሽ ያልኩት መልስ መስጠቷ ነው። ታላቅ ናት። እንደገና ደግሞ ያው ትዕግስት አድርጋለች። ትዕግስት ካደረገች አይቀር ደግሞ እስከ ጥግ ማድረስ ነበረባት ነው የምለው። ቢያንስ እንኳን በውስጥ መስመር መጨረስ የምትችል ጉዳይ ይቅርታ እህቴ፣ በጣም ብዙ ነገራቶች፣ ምክንያቱም ተለያይተው የማይለያዩ እህቶች ናቸው። እናንተ commentator ኦች ደግሞ ጣልቃ አትግቡ። ምክንያቱም እነሱ ተለያይተው የማይለያዩ እናትና የአባት ልጆች ናቸው። ስለዚህ ኋላ ያስተዛዝቧችኋል። አትንቀፉም፣ አትደግፉ ማለት ነው። አይታችሁ like አድርጋችሁ ወጡ። እርግጥ ነው ያልጣማችሁትን ሀሳብ ከማስቀመጥ ወደኋላ አትሉም፣ ግን ቢሆንም እንኳን ድንበር ያለፈ comment ባትጽፉ ጥሩ ነው እላለሁ። ለምን ነገ ያስተዛዝባችኋል ማለት ነው። ሁለቱም ቀርቶ የማይቀሩ፣ ተለያይቶ የማይለያዩ እህት ስለሆኑ፣ እህታሞች ስለሆኑ ማለት ነው። እና ለራሳችንን ለሰዎች ዋጋ ከመክፈል ይልቅ ለራሳችን ዋጋ ብንከፍል የተሻለ ነው ብዬ ነው ማምነው። አላህ ይጠብቃችሁ። ሁላችሁም በያለንበት አላህ ሱብሃነሁ ወተዓላ ይጠብቀን። ሁላችሁም አላህ ይጠብቃችሁ። ደህና ዋሉልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።